ያልታበሱ እንባዎች። ደራሲ አሰፋ በቀለ ገብረ ኢየሱስ። በቀለማት ሚዲያ ተዘጋጅቶ የቀረበ። ተራኪ አዲስ ደበበ። ያልታበሱ እንባዎች። ይህ መጽሐፍ ኢትዮጵያን በተፈራረቁባት የግፍና የጭካኔ አገዛዝ ዘመናት ሁሉ በሐሳብ ልዩነቶቻቸው ብቻ ሕይወታቸውን ላጡ፣ ለተጋዙ፣ በእስር ለማቀቁ፣ ከሀገር ለተሰደዱ፣ የአካልና የአእምሮ ጉዳት ለደረሰባቸውና ኑሯቸው ተጎሳቅሎ ሕይወታቸው ለተበላሸ ኢትዮጵያውያን ወገኖቼ ሁሉ መታሰቢያ ይሁንልኝ። ደራሲው አሰፋ በቀለ ገብረ ኢየሱስ። ከ3 ወር በኋላ ነው የጥርና የየካቲት ወራት መጋጠሚያ ሳምንት። በደንባራ በቅሎ እንዲሉ ወትሮም ግርግር የማይለያት ዲላ ከተማ ሰሞኑን ደግሞ በባሰ ግርግር ውስጥ ሰንብታለች። የክፍለ አገሩ ስፖርት ሻምፒዮና ሲካሄድባት ሰንብቷል። ከመላ የሲዳሞ ክፍለ አገር በርካታ ስፖርተኞች መጥተው ይርመሰመሱባታል። በተለይ በፌስቲቫሉ ማጠናቀቂያ ቀናት ስፖርተኞች በቡድን በቡድን እየሆኑ የመደባደብ አዝማሚያ ስለጀመሩ የጸጥታ ጥበቃውም በዚያው ልክ ተጠናክሯል። በከተማዋ ውስጥ ያሉ ፖሊሶችና ሌሎች አጋዥ የጸጥታ ኃይሎች በተጠንቀቅ ሆነው የከተማዋን ጸጥታ ይጠብቃሉ። ልክ ሻምፒዮናው በተጠናቀቀበት ቀን ከምሽቱ 3 ሰዓት አካባቢ የተፈራው ሁከት የተነሳ መሰለ። ከአንደኛ መንገድ በላይ ወደ አውራጃው አስተዳደር ጽሕፈት ቤት መሄጃ አካባቢ ድንገት የእሪታና ኡኡታ ድምፅ ተሰማ። ወዲያው ደግሞ አንድ ጥይት ተተኮሰ። በርካታ የጸጥታ ኃይሎች ወደ አካባቢው መሮጥ ጀመሩ። ስፖርተኞች የተጣሉ የመሰለው ሕዝብና ሌሎች ስፖርተኞችም ወደዚያው ይጎርፉ ጀመር። ለዚያውም በሩጫና በጫጫታ ታጅቦ። በርካታ ሰው ከቦታው ሲደርስ ግን የጠቡ አይነትና መነሻው የተለየ ሆኖ ተገኘ። የተጣሉት ስፖርተኞች ያልሆኑ ሁለት ሰዎች ናቸው። መነሻው በአንዲት ሴት ምክንያት መሆኑ ይወራል። ሰዎቹ ለድብድብ መጋበዛቸውን እንደቀጠሉ ናቸው። አንዲት በዕድሜ ጠና ያሉ ሴት ደግሞ ከአንድ ቤት በር ላይ ቆመው ይለፈልፋሉ።
ይህቺ ነውረኛ! እኔ ደግሞ ደህና ሰው መስላኝ አንገት ደፊ አገር አጥፊ አሉ። ሆሆይ የድሃ ቤቴን ልታስፈርሰው
ይላሉ። ከሴትዮዋ አነጋገር በመነሳት አንድ ፖሊስ ጠጋ አላቸውና ምንድን ነው ችግሩ የኔ እናት? ሲል ጠየቃቸው።
ኧረ በገዛ እጄ ጎትቼ ያመጣሁት ችግር ነው የኔ ልጅ። ከ2 ወር በፊት ሳይሆን አይቀርም አንዲት ሴትዮ መጥታ ቤት አከራይኝ ብላ መጣች። እኔ ደግሞ ጨዋ መስላኝ አከራየዋት። ለካ ጋለሞታ ኖራለች። ይኸው ሁለት ወንዶችን በአንድ ጊዜ ቀጥራ ሰው ታፋጃለች
አሉት እንደ እንዝርት በሚሾር ምላሳቸው እየተንጣጡ። ጋለሞታዋ የታለች? ሲል ጠየቃቸው ፖሊሱ። ሴትየዋ ከቆሙበት ቤት በታች ቀጥሎ ያለውን ክፍል በእጃቸው እየጠቆሙ
እዚህ ቤት ውስጥ ናት። ስራዋ አሳፍሯት ሳይሆን አይቀርም ቤት ዘግታ ትነፈርቅልሃለች
አሉት። ፖሊሱ ወደ ተጠቆመው ቤት በር ጠጋ አለና እያንኳኳ ክፈች አንቺ አለ።
እምቢ፣ አንከፍትም
የሚል ምላሽ ከውስጥ ተሰጠው። ነገርኩሽ ብቻ ፖሊስ ነኝ ክፈች። በሩ ተከፈተ። ሁለቱ ሴቶች ቆመው ያለቅሳሉ። ፖሊሱ በር ላይ ቆሞ ወደ ውስጥ እያየ ማንኛሽ ነሽ ጋለሞታዋ? ሲል ጠየቀ።
እዚህ ጋለሞታ የለም
አለች ከሁለቱ አንዷ።
ሌላዋ አሁንም አጎንብሳ ታለቅሳለች። እኒያ ለፍላፊ ሴትዮ ፖሊሱን ተከትለው ወደ በር ጠጋ ብለው ያዩ ነበርና ለፖሊሱ በእጃቸው እየጠቆሙ
ይህቺ አጎንብሳ የምትነፈርቀው ናት የማትረባ የቆንጆ በለል
ካሉ በኋላ ወደ ኋላ መለስ እያሉ
ይህችን ሁለት እጆቿን የፍጥኝ አስሮ 40 መግረፍ ነበር
እያሉ ወደ መጡበት አቅጣጫ ተመለሱ። ሕዝቡ ከዚያም ከዚህም እየጎረፈ አካባቢው በመደበላለቅ ላይ ነው። ፖሊሱ የተጠቆመችውን ጋለሞታ በቁጣ አነጋገር
እነይ ውጪ
አላት በር ላይ እንደቆመ።
ለምን?
አለች በፍርሃት እየተንቀጠቀጠች። ፖሊሱ እንደ መናደድ አለና ገባ ብሎ በኃይለኛ ጥፊ አንድ ያጮላት። እንደገና ከኋላዋ ዞሮ ወደ በሩ ይገፈትራት ጀመር። የቤቱን በር ወጣ እንዳለች ፖሊሱ አሁንም በኃይለኛ እርግጫ መቀመጫዋ ላይ ሲያሳርፍባት ወደ ላይ ነጥራ መሬት ላይ ተዘረጋች።
ወየውኔ
ብላ ጮኸች።
ሳልደግምሽ ተነሽ
ሲል ጮኸባት ፖሊሱ። ተግተርትራ ተነሳች። ለድብድብ ይገባበዙ የነበሩት ወንዶች ሰከን ብለው ቆመው በሌላ ፖሊስ እየተጠበቁ ስለነበር ጋለሞታዋ ከእነሱ ጋር እንድትቀላቀል ተደረገችና ጉዞ ወደ ፖሊስ ጣቢያ ተጀመረ። ታሳሪዎቹ ወደ ፖሊስ ጣቢያ ሲጓዙ በነበረበት ሰዓት አብሯቸው ይጓዝ የነበረ የሕዝብ ብዛት ሲታይ ዕውቅና ድንቅ ሽፍታ የተያዘ ይመስላል። ተጣዮቹ ስፖርተኞች አለመሆናቸው ቢታወቅም የአደባዳቢዋንና የተደባዳቢዎቹን ማንነት ለማወቅ የነበረው ሽቅድምድምና ግፊያ ያስገርማል። ፖሊሶቹ ሕዝቡን ለማባረር ይሞክራሉ፣ ግን አልሆነላቸውም። ግፊያና ግርግሩ እንዲሁም ጫጫታው እንደቀጠለ ፖሊስ ጣቢያ ተደረሰና ታሳሪዎች እስር ቤት ሲገቡ ሁኔታዎች ቀስ በቀስ እየረገቡ ሄዱ። ከጋለሞታዋ ጋር የነበረችው ልጅ ብቻ ከፖሊስ ጣቢያው በር ላይ ቀረች። ለቅሶዋን ታቀልጠዋለች። ቀኝ እጇን ግንባሯ ላይ አስደግፋ ትንሰቀሰቃለች።
ምንድነሽ አንቺ?
ሲል አንድ ፖሊስ ጠየቃት።
እህቴ እኮ ምንም አላደረገችውም
አለችው አሁንም እያለቀሰች።
ከዚህ ግድም ትሄጃለሽ አትሄጂም?
አለና ፖሊሱ ሊመታት ጠጋ ሲል ልጅቷ ወደ ኋላ ሮጠች።
በይ ቀጥታ ወደ ቤትሽ ቶሎ በይ
ሲልም ጮኸባት። ልጅቱ አማራጭ አልነበራትም። እያለቀሰች ወደ ቤቷ ተመለሰች። በነጋታው ጠዋት ከመንበሩ ላይ የተሰየመው መርማሪ ፖሊስ የሌሊቱን የዕለት ሁኔታ መመዝገቢያ ሲመለከት በርካታ ገጠመኞች ተመዝግበዋል። ከተራ ሌብነት ጀምሮ በስካር መንፈስ ጠብ የፈጠሩ፣ ለድብድብ የዶለቱ ስፖርተኞች፣ ሚስቱን የደበደበ ባል ወዘተ ይገኙበታል። ከዚያ ሁሉ የቀደመው ግን በአንዲት ሴት ምክንያት ሁከት የፈጠሩ ሰዎችና ሴትየዋም ጭምር መታሰራቸውን የሚገልጸው ሪፖርት ነው። መርማሪው ፖሊስ በዚህ ቅደም ተከተል ስራውን ለማካሄድ ወረቀትና እስክርቢቶውን አዘጋጅቶ የዕለቱን ረዳት ፖሊስ በጠረጴዛው ደውል ጠራ። ረዳት ፖሊሱ ወዲያው ቀረበ።
እስቲ ዓለሙ መርጋ የሚባል እስረኛ አምጣልኝ
አለው። ረዳቱ ፖሊስ ወደ ኋላው ተመለሰና ዓለሙ መርጋን ከእስር ቤት በማምጣት ለምርመራ ቀረበው። ዓለሙ ደንቦሽቦሽ ባለ ጠይም ፊቱ ላይ ክብ ዓይኖቹ የሚቁለጨለጩ ልጅ እግር ሰው ነው። ዕድሜው ከ30 የሚዘለው አይመስልም። ነጣ ያለ ሸሚዝና ጥቁር ሱሪ ለብሷል። መርማሪው ፖሊስ እንደተለመደው የተመርማሪውን ስም፣ ዕድሜ፣ አድራሻ፣ የሥራ ሁኔታ ጠይቆ ከመዘገበ በኋላ ወደ ዋናው የምርመራ ሥራ ገባ።
ከመብራቴ ባዩ ጋር ምን አጣላህ?
ሲል ጠየቀው።
በማይረባ ነገር ነው ጌታዬ
አለ ዓለሙ መርማሪውን ፖሊስ በፍርሃት ዓይን እየተመለከተ። እንዴት ማለት? አለ መርማሪው ፖሊስ።
ሰው እንዴት በሴት ይጣላል?
አለ ዓለሙ እጆቹን በጉልበቶቹ ውስጥ አጣብቆ በመያዝ ዓይኖቹን በመርማሪው ፖሊስ ላይ እያቁለጨለጨ። ታዲያ አንተ ለምን ተጣላህ? ሲል መርማሪው ፖሊስ ፈገግ በማለት ዓለሙን ጠየቀው። መርማሪው ፖሊስ አሳ የመሰለ የጠይም ቆንጆ ነው። አፍንጫው ስልክክ ያለ ጸጉረ ዞማ፣ የአሞራ ቅድ ቅርጽ ያላቸው ትላልቅ ዓይኖቹ ወተት ከመሰሉ ነጫጭ ጥርሶቹ ጋር ሲታዩ ውበቱን ያጎሉታል። ግርማ ሞገሱ ግጥም ያለና ዕድሜው በ40ዎቹ አጋማሽ የደረሰ የሚመስል ነው።
ለነገሩ እልህ ይዞኝ ነው። ልጅቷን ከ2ና 3 ወር በፊት አውቃታለሁ። ጥሩ ወዳጅነትም መስርተናል። እንደ ወትሮ መስሎኝ ከእሷ ጋር ለማደር ወደ ቤቷ ጎራ ስል ቀድሞ ገብቶ ኖሮ አትገባም ብሎ ገፍትሮ ሊያስወጣኝ ሲል በዚያው ተያያዝን
አለው ዘርዘር ባለ ሁኔታ። ሰውየውን ከአሁን በፊት ታውቀው ነበር?
ኧረ የት ብዬ።
መርማሪው ፖሊስ የዓለሙን ቃል መዝግቦ ካስፈረመው በኋላ በል ሂድ፣ ምናልባት ካስፈለገ ሌላ ጊዜ ትጠራለህ አለው።
ወደ ቤቴ
ሲል ጠየቀ ዓለሙ። ወደ እስር ቤት ነው እንጂ የምትለቀቀውማ እንደ ነገሩ ሁኔታ ዋስ ጠርተህ ነው አለው መርማሪው ፖሊስ። ነገሩ የዕለት ግጭት በመሆኑ ብዙም ርቀት በማይሄድ ምርመራ እንደሚጠናቀቅ መርማሪው ያስባል። የጠረጴዛ ደውል አቃጨለና ረዳቱ ፖሊስ ሲቀርብለት ዓለሙን ወስዶ መብራቴ ባዩ የተባለ ሌላ እስረኛ እንዲያቀርብለት አዘዘው። ረዳቱም የተባለውን ፈጸመ። መብራቴ ባዩም በዕድሜ ብዙ አልገፋም፣ ከ30 ብዙ አያልፍም። ቀጠን ያለ ቀይ ዳማ ቢጤ ነው። መካከለኛ ቁመት አለው። ጸጉሩ አጠር፣ ከወደ አፉ ሞጥሞጥ፣ አይኖቹ አነስ አነስ ያሉ ናቸው። እሱም በተመርማሪ ወንበር ላይ ተቀምጦ መርማሪውን በፍርሃት ይመለከተው ጀመር። መርማሪው ፖሊስ ልክ በዓለሙ ላይ እንዳደረገው ሁሉ መብራቴን መሰረታዊ መረጃዎችን እየጠየቀ ከመዘገበ በኋላ ከዓለሙ ጋር ከአሁን በፊት ትተዋወቃላችሁ? ሲል በቅድሚያ ጠየቀው።
አይቼውም አላውቅ።
ምን አጣላችሁ ታዲያ?
እኔ ቀድሜ ገብቼ ባለሁበት ቤት መጥቶ ካልወጣ ብሎ ሊያስገድደኝ ሞከረ። አልወጣም ስለው በተቀመጥኩበት በጥፊ አቃጠለኝ። ከዚያ በኋላ ነው በደመ ነፍስ እጆቹን ይዤ ድረሱልኝ ብዬ ጮኩት
አለው አይኖቹን እያቁለጨለጨ። በተጣላችሁበት ቤት ውስጥ ለምን ነበር ቀድሞ የገባኸው?
ቤቴ ነዋ።
ቤቴ ስትል ሴትዮዋ ሚስት ናት?
ያው እንደ ሚስቴ ናት።
ለምን ያህል ጊዜ አብራችሁ ቆይታችኋል?
ኧረ ብዙ ነው።
እኮ በግምት?
ከ15 ቀን በላይ አብረን አድረናል። ግን በተከታታይ አይደለም፣ አልፎ አልፎ ነው። ከተዋወቅን ግን ቆይተናል።
ወዳጄ ስሟ ማን ይባላል?
ስሟ
አለና መብራቴ ወደ ጣሪያ አንጋጠጠ። ግን ጠፋበት። ለማሰላሰል ሞከረና ሲያቅተው
ረሳሁት
አለ የድንጋጤ ስሜት እየተነበበበት። 15 ቀን ሙሉ ያቀፍካት ወዳጅህን? በማለት መርማሪው እየተገረመ ጠየቀው።
ድንገት ስለሆነ የተገናኘ ነው፣ ስሟ ይረሳኛል።
መርማሪው ፖሊስ ጥርጣሬ ገባውና መብራቴን ትኩር ብሎ ተመለከተው። መብራቴ የበለጠ የእፍረትና የድንጋጤ ስሜት ይነበብበት ጀመር። ዋሽተሃል አይደል? አለው መርማሪው በትኩረት እየተመለከተው።
አጥፍቻለሁ ጌታዬ
አለ መብራቴ ሽቁጥቁጥ እያለ። የመርማሪው ፖሊስ ልብ አሁንም እየተጠራጠረ ሄደ። ሆኖም ቃል በያዘበት ወረቀት ላይ ካስፈረመው በኋላ ያንተንና የዓለሙን ጉዳይ በቀላሉ ላልፈው አስቤ ነበር። ነገር ግን ተጠራጥሬ ያለው የሁለታችሁንም ጉዳይ እንደገና ሳላየው አልቀርም አለና ወደ እስር ቤት እንዲሄድ አሰናበተው።
የመርማሪው ፖሊስ ጥርጣሬ ቀላል አልነበረም። ዓለሙንም በሚጠይቅበት ወቅት ያያቸው የነበሩ ሁኔታዎች እንደገና ትዝ አሉት። በስካር መንፈስ በአንዲት ሴተኛ አዳሪ የተጣሉ መስለውት በእርግጥም ዋስ እያስጠራ በቀላሉ ሊለቃቸው ነበር ሐሳቡ። አሁን ግን በጉዳዩ ላይ ጠለቅ ያለ ምርመራ ሊያደርግ ወሰነ። ለማንኛውም አለ በሆዱ፣ እስቲ ጋለሞታ የተባለችው ሴት ሌላ አጠራጣሪ ፍንጭ የምታመጣ ከሆነ በቅድሚያ እሷን ላናግራት አለና በረዳቱ ፖሊስ እንድትጠራ አደረገ። ጋለሞታዋ ተጠርታ ወደ መርማሪው ፖሊስ ቢሮ በር ላይ ስትደርስ ሁለመናዋ በፍርሃት ይንቀጠቀጣል። እምባዋ ከዓይኗ ላይ እንደ በረዶ ይረግፋል። መልኳ ደግሞ ይህ ቀረሽ የማትባል ውብ ናት። ዓይኖቿ እንደ ንጋት ኮከብ ያበራሉ። በዕድሜዋ ገና ወጣት ልጃገረድ ትመስላለች። ጋለሞታ ለሚለው የሴትነት መገለጫ አንዳች አመላካች ነገር አይታይባትም። ከንፈሮቿ እምቡጦች ይመስላሉ። የአፍንጫዋ አቀማመጥ ለቄንጥ የተሠራ ይመስላል። የቀይና ነጭ ቡራቡሬ ድሪያ ለብሳ በጡቶቿ ተገትሮ የአንጀቷን ድራሽ አጥፍቶታል። ከመርማሪው ቢሮ በር ላይ ደርሳ ምን እንደምትባል ትዕዛዝ እየጠበቀች ሳለች መርማሪው ፖሊስ ግን ይህንን ገጽታዋን ሲያይ ድንገት ተዘናግቶ ኖሮ
ፐ ይቺስ ታደባድባለች
አለ በሆዱ። ወዲያው ደግሞ ምን ያስለቅስሻል ሲል ፈገግ ብሎ ጠየቃት። ሁኔታዋ ሁሉ እያስገረመው ግቢ ቁጭ በይ ማለቱን እንኳን ረሳው።
ፈርቼ
አለችው እንዳቀረቀረች።
የሰራሽው ሥራ አሳፈረሽ?
ኧረ እኔ ምንም አልሰራሁም። እስቲ ግቢና ቁጭ በይ አላት በእጇ ገጩን ያዝ አድርጎ አሁንም በትኩረት እየተመለከታት። ጋለሞታዋ ቁጭ አለችና አሁንም በፍርሃት ስሜት አቀርቅራ መሬት መሬት ታይ ጀመር።
ምን አድርገሽ ነው የታሰርሽው?
ሲል ጠየቃት መርማሪው ፖሊስ ቀስ እያለ ሊያግባባት ፈልጎ።
ምንም
አለችና ለቅጽበት ያህል ቀና ብላ አየችው። ዓለሙንና መብራቴን የት ነው የምታውቂያቸው?
እነማን ናቸው እነሱ?
አለች አሁንም ለቅጽበት ያህል ቀና ብላ አይታው እንደገና አንገቷን ደፋች።
ጭራሽ አታውቂያቸውም?
ኧረ እኔ እንደዚህ የሚባሉ ሰዎች አላውቅም። ሁለቱም ወዳጃችን ናት እያሉሽ እኮ ነው አለና መርማሪው ከመቼውም ጊዜ ይበልጥ ለምላሿ ጓጉቶ ይጠባበቃት ጀመር።
እ
አለችና አሁንም ቀና ብላ አየት አደረገችው። ከማናቸውም ጋር አብረሽ አድረሽ አታውቂም?
እኔ ከወንድ ጋር ተኝቼ አላውቅም።
አንድም ቀን?
አንድ ቀን ብቻ ከምወደው ሰው ጋር አድሬ አውቃለሁ። ግን ከንፈሬን ስሞታል እንጂ ሌላ ምንም አላደረግንም።
ማን ነው እሱ ደግሞ? ሲል ጠየቃት መርማሪው።
እሱ እዚህ አገር የለም። ኤርትራ የሚባል አገር ከሄደ ቆይቷል።
እ አለ መርማሪው ፖሊስ አንዳች የማያውቀው ስሜት መላ ሰውነቱን ድንገት ውርር እያደረገው። ማን ይባላል? ሲል እንደገና ጠየቃት።
አስቻለው ፍስሐ። አስቻለው ፍስሐ።
አስቻለው ፍስሐ ሲል ደግሞ ጠየቃት። አዎ አለችና እሷም ድንግጥ ብላ ቀና ብላ ታየው ጀመር። እንዴ አለና መርማሪው እንደገና አተኩሮ ያየት ጀመር። ስሜቱ እያደር ተለዋወጠ። አንቺ ስምሽ ማን ይባላል? ሲል ጠየቃት። የምትሰጠው መልስ ቀድሞ እያስፈራው።
ሔዋን ተስፋዬ።
ምን? ሰምቶ እንዳልሰማ ጠየቃት።
ሔዋን ተስፋዬ እባላለሁ።
መርማሪው ፖሊስ ፍዝዝ ብሎ ቀረ። የያዘው እስክርቢቶ ከእጁ ላይ ሾልኮ ሲወድቅ ፈጽሞ አልታወቀውም። ዲላ ከተማ እየኖረ ስለመሆኑ እንደ አዲስ ታወቀው። በሐሳብ ጥቅልል ብሎ አስመራ ከተማ ገባ። መርማሪው ፖሊስ የአምሳ አለቃ መኮንን ዳርጌ ይባላል። በሲዳሞ ክፍለ አገር በሀገረ ማርያም ከተማ ተወልዶ ያደገ ነው። እዚያው በፖሊስነት ተቀጥሮ እስከ ምክትል አስር አለቃነት የደረሰና እሱም እንዳስቻለው ፍስሐ የዘመቻ ግዳጅ ተወስኖበት ወደ ግንባር ዘምቶ በኤርትራ ምዕራባዊ የጦር ግንባሮች ለተከታታይ 5 ዓመታት ሲዋጋ የቆየ ነው። በጦር ግንባር በፈጸመው ጀብዱ የአምሳ አለቅነት ማዕረግ ካገኘ በኋላ በቀጣይ የውጊያ ወቅት በደረሰበት ቁስለት የተዋጊነት ብቃቱ ቀንሶ ወደ ነበረበት የፖሊስ ሰራዊት አባልነቱ እንዲመለስ ተወስኖለት ወደ ሲዳሞ የተመለሰና በጊዜያዊ ምደባ ዲላ ውስጥ በመርማሪነት እየሰራ ያለ ፖሊስ ነው። ከ2 ዓመት በፊት ወደ ሲዳሞ ሊመለስ በተነሳበት ወቅት በአስመራ ከተማ ለጥቂት ቀናት ቆይቶ ነበር። በእነዚያ ቀናት ውስጥ ከአንድ ቀደም ብሎ ከሚያውቀው የአስመራ ነዋሪ ከሆነ ሰው ጋር ሰራይ መናፈሻ ተብላ በምትታወቅ ቡና ቤት ቀጠሮ ይይዛሉ። በቀጠሮ ቀን የአምሳ አለቃ መኮንን ዳርጌ ከቀጠሮ ቦታ ቀድሞ ይደርሳል። ጓደኛውን ለመጠበቅ እዚያው ቡና ቤት ውስጥ ብቻውን ይቀመጣል። እሱ በተቀመጠበት ጠረጴዛ ማዶ ብቻውን የተቀመጠ ሰው ከዓይኑ ይገባል። ያ ሰው የአካል ጉዳተኛ ነው። የግራ እግሩ ተቆርጦ ሰው ሰራሽ እግር ተተክቶለታል። ቀኝ እጁም እንዲሁ ከአምባር መዋያው በታች ተቆርጦ በፕላስቲክ ጣቶች የተተካ ነው። ከአጠገቡ ደግሞ ክራንች ግድግዳ ተደግፎ ቆሟል። የሰውየው ግራ ፊት በእሳት የተለበለበ ይመስላል። ግራ ዓይኑም የጠፋች ያህል ሆናለች። ግራ ጆሮ በጉዳት ምክንያት የተለጠፈች ስጋ እንጂ በእርግጥ ጆሮ አትመስልም። በዚሁ ላይ ውስጡም ሰላም ያለው አይመስልም። የአምሳ አለቃ መኮንን ዳርጌ አትኩሮ ሲመለከተው ያ ሰው የሚያስብ የሚተክዝ ይመስላል። ፊቱ ቶሎ ቶሎ ይለዋወጣል። ብቻውን እንደሚያወራ ሁሉ ከንፈሮቹን ያነቃንቃል። የአምሳ አለቃ መኮንን ዳርጌ ያንን ሰውዬ አከታትሎ እያየው ሳለ ያ የቀጠረው ሰው ድንገት ይመጣል። ያ አካል ጉዳተኛ ከበሩ ፊት ለፊት ተቀምጦ ነበርና የአምሳ አለቃው ጓደኛ ቡና ቤት ውስጥ እንደገባ በቀጥታ ወደ ጉዳተኛው ሰው በመሄድ ሰላም ይለዋል። ትንሽ ከተጠያየቁ በኋላ አዲስ መጪው ሰው ወደ አምሳ አለቃው ይመለሳል። እነሱም ሰላምታ ተለዋውጠው አብረው ቁጭ ይላሉ። መጠጥ አዘው መጠጣት ይጀምራሉ። በመሃል ሃምሳ አለቃው ስለ አካል ጉዳተኛው ሰው ጓደኛውን ይጠይቀዋል።
ያ ሰውዬ ምን ሆኖ ነው? ከአካሉ መጎዳት በተጨማሪ በውስጡም ሰላም ያለው አይመስልም
ሲል ጓደኛውን ይጠይቀዋል።
እንደውም እኮ የአገር ሰው ነው። የሲዳሞ? አዎ፣ እንዳንተው ለዘመቻ ተልኮ ነው የመጣው። በሙያው ሐኪም ነው። ጉዳት የደረሰበት ደግሞ በፈንጂ ነው። በአንድ ወቅት ያውም አስመራ ገብቶ ወር እንኳን ሳይሞላው በተንቀሳቃሽ ክሊኒክ ወደ አንድ የጦር ግንባር ከሌሎች የሥራ ባልደረቦቹ ጋር ሲሄድ። ማን ይባላል? ነርስ አስቻለው ፍስሐ ይባላል።
የአምሳ አለቃ መኮንን ዳርጌ ከንፈሩን መጠጠና
ላናግረው ይሆን? በእናትህ እስቲ አናግረው።
የአምሳ አለቃ መኮንን ዳርጌ አላመነታም። ብድግ ብሎ ወደ አስቻለው ሄደ። እጁን ለሰላምታ እየዘረጋ
የአምሳ አለቃ መኮንን ዳርጌ እባላለሁ። አስቻለው ፍስሐ
በማለት አስቻለውም ጨበጠው። የአምሳ አለቃው ከአስቻለው አጠገብ ቁጭ እያለ
ይቅርታ አስቻለው፣ የአገሬ ልጅ መሆንህን ሰምቼ ላነጋግርህ ፈልጌ ነው
አለው።
የት አገር? የሲዳሞ ልጅ አይደለህም?
አስቻለው ትንሽ ፈገግ ብሎ መሬት መሬት ካየ በኋላ
በእርግጥ ሲዳሞ ውስጥ አልወለድም። ነገር ግን ወደዚህ የመጣሁት ለሥራ ከሄድኩበት ከዲላ ሆስፒታል ነው
ካለ በኋላ የአምሳ አለቃውን ቀና ብሎ እያየ
አንተ ሲዳሞ የት ላይ ነህ?
ሲል ጠየቀው።
ውልደቴም እድገቴም በሀገረ ማርያም ከተማ ነው።
አሃ አለና አስቻለው በእርግጥም ዲላና አገረ ማርያም ቅርብ ለቅርብ ናቸው አለው። ወዲህ ከመጣ ቆየ ሲል የአምሳ አለቃው ጠየቀው። አዎ ቆየት አልኩ። በግዳጅ እንደመጣ ሰማው። አልጨረስክም? አሁንም በግዳጅ ላይ ነኝ። መቼ ነው የምትጨርሰው? ዕድሜ ልክ ሳይሆንብኝ አይቀርም። የአምሳ አለቃው ባስቻለው መልስ ተጠራጠረና እየቀለደ ስለመሰለው ፈገግ እያለ እንዴት ሲል ጠየቀው። ወዲያው ደግሞ አንድ አስተናጋጅ ጠራና ቀድሞ ከነበረበት ጠረጴዛ ላይ የጀመረውን የቢራ ጠርሙስ እንዲያመጣለት አዘዘው። ምነው ጓደኛህን ትተህ አለው አስቻለው ቀና ብሎ እያየው። ከሀገሬ ልጅ ጋር መጫወት ፈለግኩ አለና የአምሳ አለቃ እስቲ ምናምን ውሰድ፣ ከነገ ወዲያ ወደ ሀገሬ ልመለስ ነውና የውጭ ልበልህ ሲል ጋበዘው። ይኸው ጠጣው እኮ አለ አስቻለው ቀደም ሲል አጠገቡ የነበረ የለስላሳ ጠርሙስ እያሳየው። ሌላ ነገር? ምንም አልጠጣም። ቢራ ጠጣ። አልኮልማ ጭራሽ አልጠጣም። ሻይ ቡናም ቀደም ብዬ ጠጥቻለሁ፣ አመሰግናለሁ አለ አስቻለው በማከታተል። የአምሳ አለቃው ወደ ጫወታው ተመለሰ። ወደ ሲዳሞ የመመለስ እቅድ የለህም? ሲል ጠየቀው። የለኝም። ለምን? በቃ ስላልፈለግኩ ብቻ ነው። እስከ መጨረሻው? በዚህ ጊዜ አስቻለው ፊቱን ወደ ጣሪያ መለሰና አይኑን በኮርኒስ ላይ ሰካ። ፍዝዝ ትክዝ አለ። ደስ የማይል ስሜት በፊቱ ላይ መነበብ ጀመረ። በዚያው ልክ የአምሳ አለቃውም ባስቻለው ሆድ ውስጥ የተቀበረ አንድ ነገር እንዳለ ገባውና ችግር አለ እንዴ የኔ ወንድም? ሲል ትኩር ብሎ እያየ ጠየቀው። አስቻለው ድንገት ወደ ቀልቡ እንደመመለስ አለና አይ አይ ችግር የለም፣ ወደ ሲዳሞ በስተርጅና ዕድሜ ብቅ ማለት አስባለሁ ካለ በኋላ ወደ አምሳ አለቃው ቀና በማለት ፈገግ እያለ ግን ደግሞ ከአገሬ በፊት እኔ ቀድሜ ካረጀሁ አለው። አልገባኝም። ምኑ? የሀገር እርጅና። አስቻለው ወደ መሬት አቀረቀረና ራሱን ወዘወዘ። አውቆም ይሁን ሳያውቅ ከንፈሩን ነከሰ። ስሮቹ በግንባሩ ላይ ተገተሩ። ፊቱ ተከፋ። አስረዳኛ የኔ ወንድም አለው የአምሳ አለቃው ክንዶቹን አቆላልፎ ጠረጴዛውን በመደገፍ አስቻለውን እየተመለከተ። ሀገር በገዳዮቿ መዳፍ ውስጥ እስከገባች ድረስ ምናልባት እንደ ሰው አትቀበር እንደሆነ እንጂ ማርጀት ቀርቶ ልትሞትም ትችላለች አለ አስቻለው ፊቱን ክፍት እያለውና ጣሪያ ጣሪያ እያየ። ስትል ሲል ጠየቀው የአምሳ አለቃ መኮንን ዳርጌ። ያስቻለው አነጋገር ሚስጥሩ ለጊዜው ባይገባውም ግን ደግሞ በውስጡ ብዙ ነገር ያዘለ ስለመሆኑ ከወዲሁ ገምቷል። አየህ አምሳ አለቃ ሲል ቀጠለ አስቻለው። በአንድ አገር ውስጥ ያሉ ሕዝብና መንግሥት ከተኮራረፉ ምድርና ሰማዩም ይቀያየማሉ። ያኔ ከዜጎቿ ልብ ውስጥ ተስፋ ይጠፋል። ተስፋ የሌለው ሕዝብ ጭካኔ ይወልዳል። በተለይ ድሃ ሲጨክን ጠላት የሚያደርገው የገዛ አገሩን ነው። አምባገነኖች የቱንም ያህል ጡንቻቸው ቢፈረጥም ድሃን ማስተዳደርና መቆጣጠር አይችሉም። እንዲያውም በቁጣ እነሱንም ያጠፏቸዋል። ያኔ ገዢና ተገዢ አይኖርምና ጥፋት ይነግሳል። በዚህ ጊዜ ሀገር መታመም ትጀምራለች። ታዲያ ይህ ከሆነ ሀገር አልሞተችም የአምሳ አለቃ ሲል ጠየቀው። የአምሳ አለቃ መኮንን ዳርጌ ባላሰበውና አስቦም በማያውቀው የተለየ እሳቤ ውስጥ ገባ። አንዳች አስፈሪ ስሜት መጣበት። እስከ ዛሬም እንደ ሰው እያሰበ ስለመኖሩ ተጠራጠረ። ፍርሃትና ጭንቀትም አደረበት። በረጅሙ ተነፈሰና አስደነገጥከኝ አስቻለው አለው።
ሊያስፈራም ሊያስደነግጥም ይችላል አምሳ አለቃ። በአሁን ሰዓት አገራችን ታማለች። ህመም ደግሞ በቶሎ ያስረጃል። ከሀገሬ በፊት እኔ ካረጀው ያልኩም በዚሁ ምክንያት ነው አለና አስቻለው የአምሳ አለቃን ትኩር ብሎ ተመለከተው። ይህ ገባኝ አስቻለው አለና የአምሳ አለቃ መኮንን ዳርጌ። እንቆቅልሽ የሆነብኝ ግን ለምን ከዚያ ወዲህ ወደ ዲላ ላለመሄድ እንደወሰንክ ነው። ምናልባት ይህም ሚስጥር ይኖረው ሲል ፈራ ተባ እያለ ጠየቀው። ሚስጥር የለውም፣ እኔ ግን መሄድ አልፈልግም። አይመስለኝም አስቻለው፣ ይህ ውሳኔ ሚስጥር ሳይኖረው አይቀርም። አይዞህ፣ ሚስጥር ቢኖረውም በበኩሌ እጠብቅልሃለሁና ንገረኝ አለው። ወታደር አይደለህ ለሚስጥር ማማን ብሎ አለና አስቻለው ፈገግ አለ። ሙያዬ ስለሆነ ሳይሆን ላንተ በመታመን። አስቻለው ጭንቅ አለው። የአምሳ አለቃው ጥያቄ ከልብ የመነጨ መሆኑ ይገባዋል። ግን ደግሞ የሆዱን ሚስጥር ለማንም ላለመናገር ወስኗል። የአምሳ አለቃው ልመና ግን መንፈሱን ወጥሮ ያዘው። ወደ ጣሪያ ወደ መሬት ጎንበስ ቀና ካለ በኋላ በቅድሚያ በረጅሙ ተነፈሰ። የአምሳ አለቃውንም አየት ሲያደርገው በፊቱ ላይ የጭንቀት ስሜት አነበበበት። መጨነቁም ስለሱ መሆኑ ገባው። ከዚያ በኋላ ፍንጭ ሊሰጠው ፈለገ። አየህ አምሳ አለቃ፣ እኔ በአሁኑ ሰዓት ወደ ዲላ ብሄድ ያለ ጊዜዋ የምትረግፍ አበባ አለች አለና እምባው ከዓይኑ ላይ ዝርግፍ አለ። እንዴት? አበባ የምልህ በእርግጥ ተክል አይደለችም። ሔዋን ተስፋዬ የምትባል የሰው ልጅ ናት። የምወዳት የምትወደኝ፣ የምሳሳላት የምትሳሳልኝ፣ የመጀመሪያ ፍቅረኛዬና እጮኛዬ ነበረች። ልንጋባ 2 ወር ሲቀረን ነበር እኔ ድንገት ወደዚህ ወደ አስመራ የመጣሁት። አሁን ግን ይኸው እንደምታየኝ ግማሽ አካሌ ከጥቅም ውጭ ሆኗል። ያለ ጊዜዋ ትረግፋለች የምልህም ያቺ አበባ እንዲሆኜ ብታየኝ የሚፈጠርባትን የስሜት ስቃይ ስለማወቅ ነው። እንደኔ እግሯ ባይቆረጥ፣ እንደኔ ፊቷ ባይጠበስ፣ እንደኔ ጆሮዋ ባይበላሽ፣ እንደኔ ዓይኗ ባይጠፋ፣ እኔን በዚህ ሁኔታ ካየች ግን በንዴት፣ በቁጭት፣ በብስጭትና በጸጸት የአእምሮ ሕመምተኛ ትሆንብኛለች ብዬ ሰጋለሁ። ታዲያ ይህንን እያወቅኩ ሄጄ የዚያችን አበባ ሕይወት ላበላሸው አምሳ አለቃ አለውና በጉንጩ ላይ ይንቆረቆር የነበረውን እምባውን በእጁ መዳፍ ሙሉ ሙዥቅ አድርጎ ጠረገው። አታልቅስ የኔ ወንድም አለው አምሳ አለቃ። እሱም ዓይኑ በእንባ እየሞላ። እኔማ ገና ብዙ አለቅሳለሁ አምሳ አለቃ። እኔ እድለቢሱ ያቺን አበባ እድለቢስ አድርጊያት ቀርቻለሁ። ስለ ሔዋን ተስፋዬ ገና ብዙ አለቅሳለሁ። በሕይወት እስካለሁ ልረሳት አልችልምና ሳለቅስ እኖራለሁ አለና አስቻለው አሁንም በማለት መላ ሰውነቱ እስኪንቀጠቀጥ ድረስ በለቅሶ ሲቃ ተርገፈገፈ። ምናልባት ትጠየፈኛለች ብለህ ሰግተህ ይሆን የኔ ወንድም? ሲል አምሳ አለቃ የራሱንም ዓይን እየጠረገ ጠየቀው። ፍጹም አምሳ አለቃ፣ የኔዋ ሔዋን መልኳ አበባ እንደሚመስል ሁሉ ውስጧም ውብ ነውና ትጠየፈኛለች ብዬ አይደለም። የኔዋ ሔዋን እንዲህ ያለ ተፈጥሮ የላትም። በራሴ በኩል ግን ከእንግዲህ እኔ ለእሷ አልገባም ብዬ ወስኛለሁ አለ እያለቀሰ። ታዲያ እሷ እየጠበቀች ቢሆንስ? ተስፋ እንድትቆርጥ ብዬ የበኩሌን አንድ እርምጃ ወስጃለሁ። የምትኖረው በእኔ ደሞዝ ስለነበር እንዲቆረጥባት ብዬ የመንግሥት ሥራ ለቅቄ በአንድ የፈረንጆች ግብረሰናይ ድርጅት ክሊኒክ ውስጥ በአስተርጓሚነት ተቀጥሬያለሁ። ምናልባት ረሃብ ላያሸንፋት ቢችልስ? ይህ እንኳን እኔንም ያሰጋኛል። ግን ልጅ ናትና ከመቆየት ሐሳቧን ብትቀይር እያልኩ ጓጓለሁ። በዚያ ላይ ደግሞ ገና እኔ እዚያው እያለሁ ሊድሯትና ሊያገቧትም እያሰቡ የሚያንዣብቡ ሰዎች ነበሩና በእነሱ ጫና ተሸንፋ አዲስ ሕይወት ብትጀምር እያልኩም እጸልያለሁ። የአምሳ አለቃ መኮንን ዳርጌ ያስቻለውን ምኞትና ሐሳብ ሲሰማ ቆይቶ ወደ ዲላ ላለመሄድ የወሰነበት ምክንያት ሲገባው በራሱ ውስጥ ያለው የመንፈስ ቁስል አመመውና ላስቻለው ይገልጽለት ዘንድ ስሜቱ ገፋፋው። ስማ አስቻለው፣ አለው ፍዝዝ ትክዝ ብሎ እየተመለከተው። እኔም እንዳንተው ተገድጄ ወደዚህ አገር የመጣው ነኝ። መጥቼ የፈጸምኩት ነገር ቢኖር ሰው መግደል ነው። እላይ ላይ የምታየው የአምሳ አለቅነት ማዕረግ የተሰጠኝም ሰው በመግደሌ ነው። የገደልኩት ደግሞ የአገሬን ልጆች ወንድሞቼን ነው። ሶስት አራት ገድዬ ከሆነ በዚያው መጠን በርካታ ዘመድ አዝማዶቻቸውን አስለቅሻለሁ፣ አሳዝኛለሁ። በዚህ ስራዬ ደግሞ ተሸልሜበታለሁ። ታዲያ እኔ ይህን ያህል የሕሊና ዕዳ ተሸክሜ ወደ ሀገሬ ልገባ ስቸኩል አንተ ልታክም መጥተህ ራስህ በቆሰልክ፣ ልትረዳ መጥተህ ራስህ በተጎዳ፣ ልትጠግን መጥተህ ራስህ በተሰበርክ የምን የሕሊና ጸጸት አለብህና? ምን የሚያሳፍር ነገር ሰርተሃልና ከዚህ አይነት አሳዛኝ ውሳኔ ላይ ልትደርስ ቻልክ? ሲል ጠየቀው። ሐሳብህን አደንቃለሁ አምሳ አለቃ፣ ሲል ጀመረ አስቻለው። ልዩነቱ ግን አንተ የገደልካቸው ኢትዮጵያውያን ሞተው አርፈዋል። ቤተሰቦቻቸውም እርማቸውን አውጥተው ተገላግለዋል። ጸጸቱ ያለው በአንተ ልብ ብቻ ነው። ምናልባት ራስህን ይፈጅ እንደሆነ እንጂ የሞቱትና ያዘኑት ግን ሁሉንም ተወጥተውታል። የእኔ መሄድ ግን ወዳጆቼን እንደ እሳት ያቃጥላቸዋል። ቅድም እንዳልኩ በተለይ የእኔው አበባ ትረግፍብኛለች። የሕይወትን ጣዕም ታጣብኛለች። የልጅነት ሕይወቷ የስቃይና የመከራ ይሆንብኛል። እሷ ከእንግዲህ እኔን አግብታ የዚያ የቆራጣው፣ የዚያ የዕውሩ፣ የዚያ የደንቆሮ ሚስት እየተባለች እንድትኖር አልፈልግም። ሞቷል ብላ እንድትረሳኝ ብቻ ነው የምፈልገው። ይህን መስዋዕትነት እከፍልላት ዘንድ ይገባኛል። እወዳታለሁና ስቃዩንም አልፈልግም። አፈቅራታለሁና የሕይወቷን መበላሸት አልሻም። አለና አስቻለው አሁንም እንባውን በጉንጮቹ ላይ አንቆረቆረው። የአምሳ አለቃ መኮንን ዳርጌ ያስቻለውን አኳኋን እየተመለከተ የእሱም ዓይን ያነባ ጀመር። አንድ ነገር ትዝ አለውና አስቻለውን ደግሞ ጠየቀው። ለመሆኑ ከልጅቷ ሌላ ዲላ ውስጥ የሚኖር ዘመድ የለህም? ከእህትም ከወንድምም የሚበልጡ ጓደኞች ነበሩኝ። ናፍቆትና ትዝታቸው ዕድሜ ልክ የማይረሳ። አዎ፣ እነሱንም ሳስባቸውና ሳስታውሳቸው እኖራለሁ። ታዲያ ከእነሱ ዕድሜ ልክ ተለይተህ መኖርህ አይቆጭህም? ይበልጥ የሚያንገበግበኝ ግን ቀድሞ ነገር ከእነሱም ከሔዋንም ተለይቼ ወደዚህ ቦታ መምጣቴ ነው። ወዲህ እንድመጣ የተደረግኩት በተንኮልና በደባ ነው። በኃይልና በተጽዕኖ ነው። ዛሬ ላይ ሆኜ ሳስበው ምነው ግፈኞች ሲያንቁኝ እዚያው ተናንቄያቸው ቢሆን፣ ምነው አሻፈረኝ ብዬ ቃታ ስበውብኝ ቢሆን፣ ምነው አስረው በገረፉኝ ወይ ከሥራ ተባርሬ እንደሌላው ወገኔ በረሃብ ሞቼ ቢሆን እያልኩ ሳስብ ነው የሚቆጨኝ። ላይቀርልኝ ነገር ስሸሽ መሞቴ ነው የሚያቃጥለኝ። የአሁኑ ውሳኔማ የራሴ ስለሆነ ለምን ይቆጨኛል? የሁሉንም ናፍቆት የሁሉንም ትዝታ እችለዋለሁ። ገፍቶ ቢመጣብኝ ሐዘንና ለቅሶ ነው። እያዘንኩና እያለቀስኩ እኖራለሁ። እነሱ ግን መልካም እንዲገጥማቸው እመኛለሁ። አለና ዓይኑን በመዳፉ አበስ አደረገ። በእርጅና ዘመንህስ ጊዜ ለምን ለመሄድ አሰብክ? ምናልባት ለእኔዋ ሔዋን የማስበውና የምመኘው ሁሉ ተሳክቶላት ማየት የቻልኩ እንደሆነ ብዬ። በእርግጥም እኩያዋን አግብታ ልጆች ወልዳ ለወግ ለማዕረግ ደርሳ ባገኛት የእሷን ከንፈር እንደ ሳምኩ ሁሉ የልጆቿን ጉንጮች ስሜያቸው ብሞት አጥንቴ በሰላም የሚተኛ አፈሩም የሚቀለኝ ይመስለኛል። የአምሳ አለቃ መኮንን ዳርጌ ያስቻለው የፍቅር ጽናት፣ መልካም ምኞቱና አርቆ አስተዋይነቱ እጅጉን ገርሞት ትኩር ብሎ ሲመለከተው ድንገት ከቡና ቤቱ ቴፕ አንድ ሙዚቃ ተለቀቀ። ጊዜው ይርዘም እንጂ ማየት አይሻለው፣ ጊዜው ይርዘም እንጂ ማየት አይሻለው፣ ሞት ካለየኝ በቀር በሕይወት እያለው፣ ሞት ካለየኝ በቀር በሕይወት እያለው። አስቻለውና የአምሳ አለቃ መኮንን ዳርጌ እርስ በርስ ተያዩ። ነገሩ አጋጣሚ እንደሆነ ሁለቱም ገብቷቸዋል። ግን ደግሞ ረዘም ላለ ጊዜ እንባ እንዲራጩ አደረጋቸው። የአምሳ አለቃ መኮንን ዳርጌ ዛሬ በዲላ ፖሊስ ጣቢያ ውስጥ ሔዋንን ከፊቱ አስቀምጦ በሐሳብ ወደ አስመራ በመኮብለል ይዞ የተመለሰው የትዝታ ጓዝ ይህን ነበር። ደግነቱ ትዝታ የእውናዊ ክንውን ያህል ጊዜ አይወስድምና በትንሽ ደቂቃዎች ውስጥ ይህን ሁሉ ሲያስብ ቆይቶ ያነቃውም የራሱ ለቅሶ ነው። ድንገት የሚያሰኝ የለቅሶ ትንታ ተናነቀው። እንባውም በጉንጮቹ ዧ ብሎ ወረደ። ስሜቱን ከሔዋን ለመደበቅ አሰበና ወዲያው ቀልጠፍ ብሎ
ምን እንዳስለቀሰኝ ታውቂያለሽ?
አላት።
እረ አላወቅኩም
አለችው ሔዋን እምባ ባቀረሩ አይኖቿ አየት እያደረገችው።
ልክ እንዳንቺ ከፍቅረኛዬ ተለይቼ ስለምኖር እሷ ትዝ ብላኝ ነው
አላት እምባውን በመሐረብ እየጠራረገ። ሔዋን ለምን አትሄድላትም ልትለው ነበር፣ ግን ፈራችና ወደ መሬት አቀርቅራ እሷም አስቻለውን አስታውሳ ታለቅስ ጀመር።
ለመሆኑ አሁን እንዴት እየኖርሽ ነው?
ሲል ጠየቃት ሃምሳ አለቃ። የዓለሙንና የመብራቴን ነገር እርግፍ አድርጎ ተወና ካስቻለው ምኞትና ተስፋ አኳያ በምን ሁኔታ ላይ እንዳለች ለማወቅ ጓጓ።
ቀድሞ ያስቻለው ሰራተኛ፣ ዛሬ ደግሞ ለእኔ ጓደኛ ከሆነች ትርፌ በጋሻው ከምትባል ልጅ ጋር ቤት ተከራይተን አብረን እየኖርን ነው።
የአምሳ አለቃ ያኔ ያስቻለው ሞቷል ብላ ተስፋ እንድትቆርጥና ደሞዝ ስታጣ ሌላ አማራጭ እንድትፈልግ ብዬ የመንግስት ሥራ ለቅቄያለሁ ያለውን አስታውሶ
በምን ትተዳደራላችሁ?
ሲል ጠየቃት።
በልሁ ተገኔ የሚባል ያስቻለው ጓደኛ እኔን በአውራጃው ግብርና ጽሕፈት ቤት ውስጥ በተላላኪነት አስቀጥሮኛል። ለትርፌ ደግሞ መንቀሳቀሻ ወረት ሰጥቷት ሻይና ዳቦ እየሸጠች እየተረዳዳን አብረን እንኖራለን።
በዚህ ሁኔታ ለምን ያህል ጊዜ ቆያችሁ?
2 ወር ይሆነናል። ትርፌ ሰው ቤት ተቀጥራ ትሰራ ነበር። እኔ ደግሞ ከእህቴ ጋር እኖር ነበር። ግን ከእህቴ ጋር ሳንስማማ ቀረንና በልሁ ትርፌን ከሰው ቤት አውጥቶ አብረን እንድንኖር አደረገን።
ባል ለማግባት አልሞከርሽም?
አስቻለውን ትቼ
አለችው አይኖቿን በአይኖቹ ላይ ስክት አድርጋ። ምናልባት ባይመጣስ?
ባይመጣም አላገባም።
ጭራሽ?
ዕድሜ ልኬን።
ሃምሳ አለቃ አሁንም እንባው በዓይኑ ሞላ። ያስቻለው ተስፋና ምኞት የመረብ ወንዝን አልተሻገረም። በኤርትራ ሰማይ ላይ ተንሳፎ ቀርቷል። ሃምሳ አለቃ እንባውን ጠራርጎ ምራቁን ዋጥ አደረገና
ለመሆኑ ይሄ በልሁ የሚባል ያስቻለው ጓደኛ እዚህ ከታሰርሽ ወዲህ ጠይቆሻል?
ሲል ጠየቃት።
አልሰማም መሰል እስካሁን አልመጣም።
ሃምሳ አለቃ መኮንን ከዚህ በኋላ ጊዜ ማጥፋት አልፈለገም። ረዳቱን በደውል ጠራና ሔዋንን ወደ እስር ቤት አስወሰደ። ረዳቱን እንደገና ጠራውና ቀጭን ትዕዛዝ ሰጠው።
ይህችን ልጅ ሊጠይቅ በልሁ ተገኔ የሚባል ሰው ሲመጣ ከልጅቱ ጋር ከመገናኘቱ በፊት ወደ እኔ አምጣልኝ
አለው።